ይህን አገዛዝ ከስሩ አድርሶ ያገዛዙን ቁንጮዎች ለፍርድ መቅረብ ያለባቸው ይሄ በዘር ማጽዳት፣ በዘር ማጥፋት፣ ህዝብን በማፈናቀል፣ ህዝብን በማስራብ፣ ህዝብን በመጨፍጨፍ የሚጠየቁትን ለይቶ ወደ ፍርድ እንዴት ይቅረቡ፣ በመልክ ወደ ፍርድ ይቅረቡ፣ ኢትዮጵያስ ወደፊት እንዴት ትቀጥላለች ከሚሉት ነባር ነገዶች ጋር፣ ከሚሉት የፖለቲካ አስተሳሰብ ጋር፣ ኢትዮጵያ መቀጠል አለባቸው ከሚላቸው የፖለቲካ አስተሳሰብ ጋር አማራው ባለፉት አገዛዞች ተበድሏል፣ የደረሰበት መከራና ግፍ አላግባብ ነው፣ እሱን እውቅና እንሰጣለን፣ ተገፍቷል፣ ተገድሏል፣ ተጨፍጭፏል የሚሉ ወገኖች ጋራ የዛ ጊዜ የግድ ድርድር እንዴት መቼ ማንኛውም ነገር የሚያልቀው እንደምታውቀው በድርድር ነው። የአንደኛውም ጦርነት ሲያልቅ ሁለተኛውም ጦርነት ሲያልቅ አሸናፊዎቹ ተሸናፊዎቹ የሚገባቸውን ሰጥተው የሚገባቸውን ወስደው ነው ያለቀው። በአሁኑም የአማራው ህዝብ የሚሆነው ይህንን አገዛዝ አስወግዶ ወደፊት እንዴት እንቀጥላለን፣ በመልክ ነው እንቀጥላለን። ያ ውይይት ይፈልጋል፣ ያ ምክክር ይፈልጋል። ይህን ለማድረግ ግን አሜሪካ አቅም የላትም አይደለም፣ አላት። የምታመዛስነው ለእኔ የምገትተው የትኛውን ነው? አሁን አየህ balance እየሰራች ለእኔ የሚጠቅመኝ ማን ነው፣ እንደፈለኩ መገለበው የትኛው ቡድን ነው በማለት እየማሰነች ነው እንጂ ለአማራን ህዝብ ጥቅም ተከብሮ ለመካከለኛው ምስራቅም ሆነ ለአፍሪካ ቀንድ ሰላም የትኛው ያስፈልጋል ብላ ካሰበች የሚያስፈልገው አማራ ነው። አሜሪካኖቹ ኢትዮጵያን ሰላም ለማድረግ አቅሙም leverage ኡም አላቸው፣ ችሎታ አላቸው። ግን ይኸውልህ ዘመዶቻችንን አሁን የሚሉት አለ፣ ጅብ ከማያውቁት ሀገር ሄዶ ቁርበት አንጥፉልኝ አለ ይባላል። አብይ ለኢትዮጵያ አንድነት ተቆርቋሪ ቢሆን ኑሮ ትናንትና የገባውን ቃል ተግባራዊ እያደርግ ነበረ። ትናንትና በአደባባይ ስልጣን ሲረከብ ያለንና እየሰራ ያለውን እያየን ነው። እንዲያው ካለነ የህገ መንግስቱ መሻሻል አለበት ብሎን ነበረ። ወደ ሲዳሞ ሄዶ ባደረገው ንግግር ወሰን እንጂ ደንበር የለንም ብሎን ነበር። እሱ ግን ያንን አፍርሶ ነው ዛሬ የተለያዩ አካባቢዎችን እየከለለ በሱ ጊዜ እንደገና ሁለት ነው ሶስት አካባቢዎችን ሰጥቷል። ኢትዮጵያዎች እንዲበታተኑ የሚያደርግ መንገድ ከፍቷል። ኢትዮጵያ የአብይ ጠላት፣ ኢትዮጵያ አብይ የኢትዮጵያ ጠላቷ፣ የኢትዮጵያ አንድነት ምሰሶ፣ ኢትዮጵያ አንድ አድርጎ የያዛትን አመለካከት እምነት፣ በእምነቶች መካከል የነበረው መቻቻል ትናንትና ኢትዮጵያ ኦርቶዶክስ ቤተክርስቲያን አገር ናት ያለንን እኮ ነው ዛሬ በጎሳ ከፋፍሎ በቋንቋ ካልተደረጋችሁ ያለን። ትናንትና ያልጠፉ ላለፉት 40 50 ዓመታት በየቦታው ሐረርጌ፣ አርሲ፣ ባሌ፣ ወለጋ የምትላቸው አዲስ አበባ ዙሪያ ብታየው አማራ በግፍ ሲጨፈጨፍ ድምፅ አልሆኑ። ይህንን ለምን ሆኑ? አስቀድመው በጥላትነት ፈርጀውታል። ፖሊሲያቸው ይሄ ነው። ይሄ ባልተለወጠበት ሁኔታ አማራው ቢሰቀል ምላሱ ቢቆረጥ ጉዳያቸው አይደለም። በዚህ ምክንያት የአሁኑ የፋኖን እንቅስቃሴ አንድ አልሆነም የሚሉት no፣ ፋኖ አንድ ነው። ተግባሩን ነው ማየት ያለባቸው። አንድ ቢሆንላቸው ነው ሊያደርጉት የሚችሉትን። እንዲያውም የፋኖን ብልጠት ትክክልነት ለአማራው እንቅስቃሴ እስከ አሁን ከደረሰበት ደረጃ ላይ ያደረሰው አንድ ሆኖ አለመሆኑ ነው። አንድ አለመሆኑ ማለት የሐሳብ፣ የዓላማ፣ የተግባር ልዩነት አላቸው ማለት አይደለም። ወጥ መሪ አልመሰረቱም ይሄ ነው አላሉም እንጂ በውስጣቸው የሚግባቡ መሪ አላቸው። የዓላማ አንድነት አላቸው። የተግባር አንድነት አላቸው። ይሄ ነው የሸዋው ከጎንደር፣ የጎንደሩ ከወሎ፣ የወሎ ከጎጃም ሳይጣረዝ የሚያሳየን የዓላማ አንድነታቸውን የተግባር አንድነታቸውን መናበባቸውን ነው። መሪያችን አንድ ነው ቢሉ ኑሮ እስካሁን ባላቸው መገናኛ ከየትም ከየትም ምስራቁም ምዕራቡም ብሎ ያጠፉት ነበር። ይሄ ረድቶናል።
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ሀገራችን ጉዳይ እንድንወያይ እንደወትሮ ሁሉ አቶ ተክሌ ሻውን ጋብዘናል። አቶ ተክሌ ሻው እንግዲህ ቀደም ሲል ሞረሽ ወገኔ የአማራ ድርጅትን በማቋቋም የተለያዩ መጽሐፍትን በመጻፍ በአማራ ሕዝብ ላይ እንደ ሕዝብ እየደረሰበት ያለውን ጭፍጨፋና ጥቃት ካለፉት ዓመታት ጀምሮ ወደ ታሪክ ወደኋላ ሄደው የነበሩት ሂደቶችን የሚያሳዩ የተለያዩ መጽሐፍትን ጭምር በማዘጋጀት ትልቅ ሚና ተጫውተዋል። በግላቸውም እንደዚሁ መጽሐፍ በመጻፍ የበኩላቸውን አስተዋጽኦ አድርገዋል። በታሪክ ላይ እንግዲህ በግላቸው የታሪክ ምርምርና ጥናት የደረሱባቸውን ታሪካዊ ማስረጃዎች መሰረት አድርገው በየጊዜው የሚሰጧቸው ማብራሪያዎች፣ ጽሁፎች ሁሉ ይታወቃሉ። አቶ ተክሌ ሻው እንግዲህ በአማራ ብሔርተኝነት ውስጥ ከፕሮፌሰር አስራት ቀጥሎ በተለይ በውጭ ሀገር በሚደረገው እንቅስቃሴ በግንባር ቀደምትነት ይጠቀሳሉ። ሞረሽ ወገኔ የአማራ ድርጅት የበኩሉን ከፍተኛ አስተዋጽኦ እንዲያደርግ የአማራ ድምጽ ሬዲዮ እንዲቋቋም ወደ ሀገር ቤት እንዲሄድ በጊዜው ከፍተኛ ሚና ተጫውተዋል። ዛሬም ባለው የአማራ ሕዝብ ተጋድሎና የአማራ ሕዝብ የህልውና ትግል ጋር ተያይዞ በአብይ አገዛዝ እየተወሰዱ ያሉ እርምጃዎችን፣ ወቅታዊ ሀገሪቱና የአካባቢ ሀገሮች ሁኔታን አንስተን እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ አቶ ተክሌ፣ እንደምንሰነበቱ? እንኳን በድጋሚ ተገናኘን። እንግዲህ ያው በሀዘን ምክንያት አልነበሩምና በቀጠሯችን አይደለም የተገናኘ ነው። እንኳን ደህና መጡ።
እንኳን ደህና ቆየኝ ወንድሜ ሀብታሙ፣ እግዚአብሔር ይስጥልኝ። ደህና ነኝ። ክብሩ ይስፋ ለመድኃኔዓለም።
ከልብ አመሰግናለሁ። በተለይ እንግዲህ የሞረሽ ወገኔ ጉዳይ ይነሳል። ካናዳም ካልጋሪ ነበሩ ሰሞኑና በሀዘን ምክንያት ነበር። አንድ የእናንተ ጓድ ህይወታቸው አልፏል። በዛ ስርዓተ ቀብር ላይ ለመሄድ እንደሆነ ያው ቀጠሯችን በተራዘመበት ወቅት ነግረውኛልና በተለይ እዛም አካባቢ ያሉ ሰዎችም ያነሱ ስለነበር እንደው ማን ናቸው አቶ ሞላለት ፋንታ አበራ? እንደው ከውይይታችን በፊት የሄዱበትም ጉዳይ ስለነበር ማን ናቸው? ለአማራ ህዝብ ያደረጉት አስተዋጽኦ ምንድን ነው?
አመሰግናለሁ። ሞላልኝ አበራ ፈንታ የኔ ወንድሜ ነው ማለት ይቻላል። የአክስቴ ልጅ ነው ማለት ይቻላል። የአሳዳጊ እናቴ የታላቅ እህት ልጅ ነው። እንግዲህ ትውልዱ ማንም እንደሚረዳው በ1960ዎቹ ውስጥ በነበረው የተማሪዎች እንቅስቃሴ ውስጥ ንቁ ተሳታፊ የነበረ፣ ቀደም ሲል በትምህርቱ አንቱ ከሚባሉት አንዱ የነበረና በ60 በ58 57 አካባቢ ይመስለኛል፣ ዓመተ ምሕረቱን እንዳልሳሳት አድማጮችን፣ ወደ በእደ ማርያም ከገቡት ከቀዳማዊ ሥላሴ ሁለተኛ ደረጃ ትምህርት ቤቶች አንዱ የነበረና ጎበዝ ተማሪ ነበር። ግን በተማሪው ንቅናቄ ምክንያት ሶስተኛ ዓመት ሲደርስ አቋርጦ መምህር የነበረ፣ አዲስ አበባ በተለያዩ ትምህርት ቤቶች ያስተማረ፣ ኋላም በአዲስ አበባ ትምህርት ቤት ጽሕፈት ቤት ይሰራ የነበረ፣ በዚያም በአዲስ አበባ የመምህራን ማህበር ሊቀመንበር የነበረ፣ በ68 69 ላይ የከፍተኛ አንድ ቀበሌ 05 ሊቀመንበር የነበረ፣ ኋላ መጨረሻም ነገሩ ቀይ ሽብሩ ነጭ ሽብሩ ሲስፋፋ ወደ በረሃ ሄዶ እስከ ኢህአፓ እስከተበተነበት ዘመን ድረስ በረሃ የነበረ፣ የበረሃ ጓዶቹ የበረሃው አንበሳ ብለው የሚጠሩት በጣም ደፋር፣ ቆራጥ፣ አስተዋይ፣ ታጋሽ እንደነበረ ነው። ኋላም ሱዳን ለ6 ዓመት ያህል አካባቢ ቆይቷል። እዚያ ውስጥ በሱዳን የበጎ አድራጎት ድርጅት ውስጥ ዓለም አቀፍ እየሰራ በርካታ ስደተኞችን አስፈላጊው እርዳታ ህጋዊ ነገር እንዲያገኙ የረዳ፣ በመጨረሻም ወደ በ18 እንደ አውሮፓውያን አቆጣጠር በ1988 ወደ ካናዳ ዛሬ ያለበት ካልጋሪ ገብቶ በተለያዩ ድርጅቶች በመስራት እንደው ካልጋሪ የሚኖረውን አማራ ኢትዮጵያዊ አንተ ዘርን፣ ቀለምን፣ ቋንቋን ሳይለይ ይረዳ እንደነበረ፣ በዚያም በሚኖርበት ከተማ ላይ ከአክብሮቱ የተነሳ ህዝቡ ሁሉም የሚለው ጥላዬ ጥላዬ ነው። እንዳጋጣሚ በእድሜም ገፋ ያለ ነው አሉ ከነዋሪዎቹ፣ በአስተዋጽኦም በካልጋሪ Ethiopian community ውስጥ እንዲቋቋም ከፍተኛ ጥረት ካደረጉት አንዱ እሱ ነው። በዚህ ተከባሪ ነው። ቀጥሎም ትግሉ ከህብረ ብሔራዊነት ወርዶ ከብሔራዊነት ወርዶ የቋንቋን መልክ ሲይዝ ግድ ማንም ሰው አስቸጋሪ ነውና ያለውና ትግሉ ፕሮፌሰር አስራት ወልደየስ መአህድን ሲጨምሩ የሰሜን አሜሪካን የዚያ ንቁ አባል በመሆን ለአማራው ህልውና ትግል ሁሉን ድርሻ ያበረከተ ነበር። መጨረሻ መአህድ እንደሚታወቀው በማንኛውም እንቅስቃሴ ሲዳከም የአማራ ሞረሽ ሲቋቋም ለሞረሽ ወገኔ የአማራ ድርጅት በካልጋሪ ከመሰረቱት አንዱ እሱ ነው። እኔም በየቦታው ሲሄድ በጣም ደጋፊ ወንድሜ ክንዴ ነበረ እና እንደ አጋጣሚ ሰው እንግዲህ ሰው ልጅ እድሜው 170 ግፋ ቢል 80 ነው ይላልና መጽሐፍ ቅዱሱ። በዚሁ እድሜ ክልል ውስጥ በቀደም አርፎ እሱነን በክብር ለመሸኘት ተገኝቻለሁ። በዚህ አጋጣሚ የካልጋሪ ህዝብ በጣም ሊመሰገን፣ አክባሪውን የሚያከብር፣ የሚወደውን የሚወድ ሰው መሆኑን አይቼ መጥቻለሁ። ሁለት ቀን በተከታታይ ስራ በመፍታት እንደው ሰርግ ነበር የሚመስለው እንጂ መቃብር አይመስልም ነበር። ያ ነው እንግዲህ ሀብታሙ አካሄድ እንደው ይህንን ይመስላል የሞላልኝ አበራ ፈንታ እይታዬ።
ከልብ አመሰግናለሁ ጋሽ ተክሌ። እንግዲህ ነፍሳቸውን ይማር። ቀደም ሲል ነው በዛው በካልጋሪ የሚኖረው ወጣቱ ከፍ ያለው ጌቱ እንግዲህ እሱም ስለሳቸው የጻፈዋል። እንደውም ከጽዮናዊ መስራች ቴዎዶር ሄርዝል ጋር በማወዳደር ጋሽ ሞላለት እንደ ቴዎዶር ህይወታቸውን በሙሉ የሀበሻ ህብረተሰብን በሙሉ በገንዘብ በሀሳብ በማደራጀት የተቸገሩትን በመርዳትና በተለያዩ ዘርፎች ድጋፍ ሲያደርጉ የኖሩ ትልቅ ሰው ነበሩ። ከ6 ወር በፊት በአማራ community በተዘጋጀ ፕሮግራም ላይ ለተተኪው ትውልድ ከ30 ዓመት በላይ የያዟትን ባንዲራ አደራ ብለው አስረክበዋል። እንደ አጋጣሚ በስፍራው ተገኝቼ ፎቶ አንስቻለሁ ማለት የነበረውን ሁኔታ ጭምር የገለጸበት አለ። አማራ አንድነቱን ማጠንከር እንዳለበት፣ ከአንድነት ውጪ መፍትሄ እንደሌለው አጥብቀው ተናግረው አልፈዋል። በአማራ ትግል ውስጥ ያሉ የፋኖ አመራሮች ስም እየጠሩ እነሱን አይዟችሁ እያልን ልናግዛቸው ይገባል በሚልም ተናግረው እንደነበር ጠቅሷልና ነፍስ ይማር። እንግዲህ እግረ መንገድ ይሄንን ያነሳሁት ያው የሄዱበትን ጉዳይም ጭምር በስም የማይታወቁ ብዙ በየቦታው እንደዚሁ ለአማራ ሕዝብ ለወገናቸው አስተዋጽኦ የሚያደርጉ ሰዎች እንዲህ በሚያርፉ ጊዜ ማስታወስ ይገባል። ቢቻል እንደውም ሳያርፉም አክብሮት ይገባል እንዳሉት ደግሞ ቀደም ሲል ጀምሮ በካልጋሪ እሳቸውን የሚያስብ ዝግጅትም ስለነበር በህይወት እያሉም ያንን ያዩበት ሂደት አለ። ከልብ ነው የማመሰግነው። አቶ ተክሌ እንግዲህ በተለይ አሁን ሰሞኑን እየተደረገ ያለው የአማራ ህዝብ የህልውና ትግል እስከ መስከረም 15 ድረስ ዋና ዋና የፋኖ መሪዎችን እንገላለን፣ የፋኖን እንቅስቃሴ እንደፈጥጣለን በሚል ለዓለም አቀፍ የገንዘብ ተቋማት IMF እና World Bank አብይ አህመድ የገባውን ቃል ተከትሎ ያቀደው ዘመቻ አልሳካ ሲል ደግሞ አሁን ወደ ሽብር ቀጥታ ሲፈጽማቸው የነበሩ ሽብሮችን እያሳደገ ህፃናትን አግቶ እስከ መግደል እስከ መጣል የተደረሰበት እርምጃ አለና የሰሞኑ እንቅስቃሴ የጎንደር የህፃኗን ግድያ ከዛ በፊትም እንደዚሁ የሚፈጸሙ አግቶ መሰወር እገታዎችና የአገዛዙ እንግዲህ ጎንደርን ተቆጣጥሬ ያለው ሌሎች ከተሞችን ተቆጣጥሬ ያለው እኔ ነኝ የማስተዳድረው እያለ እንዲህ አይነት እንቅስቃሴ ሲደረግ አደባባይ ደግሞ ለሰላም የወጡ ወጣቶች ላይ በጥይት የገደሉበት ሂደት አለና ሁኔታው እንዴት ነው እየተከታተሉት ያለው? የአማራ ህዝብን የህልውና ትግል ጭቃ ለመቀባት የሚደረገው መሯሯጥና በተጨባጭ ያለው ችግር ምንድን ነው?
አመሰግናለሁ። እንግዲህ ዘመዶቻችን አጥብቀው የሚሉት እኔ በባህል ተከታታይነት፣ በሴቶች መዳበር፣ በትውልድ ተከታታይነት የማምን ሰው ነኝ እና አባቶቻችን ይሉናል ጠላት ይቀባል ጥላት ይላል። ከየትኛውም ቦታ አግኝቶ የመሰለውን ነገር ለማለት የማይባለው ነገር የለም። ይህ የኦሮሙማ አገዛዝ እንደው በዚህ አጋጣሚ ኦሮሙማ ስጠቀም ሰዎች እንዲረዳቸው ኦሮሙማ ስል የኦሮሞ ህዝብ እያልኩ እንዳልሆነ ተረዱ። ኦሮሙማ የኦነግ የነ አብይ አህመድ የነ ሽመልስ አብዲሳ በአጠቃላይ የኦሮሞ ኤሊቶች አማራን በጥላቻ ተሰልፈው የያዙት ideology ያቸው ነው፣ ርዕያቸው ነው። ኦሮሙማ ስል በዚህ ተረዱልኝ። የዚህ ርዕዮት አጠቃላይ የሆነ አማራን በመጥላት የፖለቲካ ጉዳይ አይደለም። ፖለቲካ ሰጥቶ መቀበልን፣ ፖለቲካ መሰረታዊ ጥቅሞችን በመለየት ይናጣን ይናጣ ነው ማን ምን አገኘ መቼ እንዴት የሚሉትን የሚወስን ነው። ይህ አይደለም ጥያቄያቸው። አማራና አማርኛ ቋንቋ ኦርቶዶክስ ሃይማኖት ጠላት ነው ብለው ነው የተነሱ። ጠላትነት ደግሞ እንትን የለውም። ፖለቲካ ውጪ ሲኖር ጠላትነት ማመዛዘኛ ሚዛን የለውም። ዝም ብሎ መጥላት ነው። አማራ የሆነን አማራ የነካን አማራ ያደረገውን መጥላት ስለሆነ እነዚህ ሰዎች በአማራው አሁን እንቅስቃሴ ላይ በፋኖ እንቅስቃሴ ላይ የማይቀቡት መጥፎ ስም የማያረጉት ነገር ይኖራል ብሎ መገመት ራስን ማሞኘት ነው፣ የዋህነት። እንደተባልከው እንዳቀረብክልኝ እስከ መስከረም 15 መሪዎችን ጨርሰን ይዛለን ብለው ነበር። ዛሬ እኮ አይደለም ያው ገና ሲጀምር እኮ እንኳን መሳሪያቸውን ቀበቷቸውን ፈተን እናመጣለን ነበር ያሉ። የአንድም ሰው ቀበቶ አልፈቱም። በተቃራኒው ግን የአብይ ወታደር መሳሪያውን እያስረከበ እጁን እየሰጠ የአማራ ህዝብ ከፋኖ እንቅስቃሴ እየቆመ ይኸው ዛሬ አንድ ዓመት ሆነው ፋኖን አሳደገው፣ አፋፋው፣ አዳበረው እንጂ አላሳነሰው። እዚያ ደግሞ ተመልሶ አሁን እንደተባለው ዓለም አቀፍ ገንዘቦችን ለማግኘት ሲል ይኸው አገሪቱን በዳብ ዘፍቋታል፣ ህዝቡን በረሃብ ዘፍቆታል። ወያኔ በ27 ዓመት ከገደለው ህዝብ ካፈናቀለው ህዝብ የበለጠ በዚህ 6 ዓመት ውስጥ የተፈናቀለው የተገደለው ይበልጣል፣ ይበዛል። መዓት ነው ይዞ የመጣው። በዚህ ምክንያት ገንዘብ ሲያጣው አብዛኛውን ገንዘብ ለጦር መሳሪያ ነው ያለው፣ አብዛኛውን ገንዘብ ለደህንነቱ ነው ያለው፣ አብዛኛውን ገንዘቡን ለመከላከያው ነው ያደረገው፣ ያውም ለማይመልሰው ወዶ ለሚያስረክበው። በዚህ የተነሳ ያን ለማግኘት ሲል በጎንደር ላይ ከፍተኛ የሆነ አመጽ ፈጥሯል። ምክንያቱም ጎንደርን መታወቅ አለበት። ጎንደር በጣም ሰፊ የሆነ ከውጭ ግንኙነት ጋር ይገናኛል። ከሱዳን ጋር በ330 ኪሎ ሜትር ይዋሰናል። ከዚህ አልፎ ከኤርትራ ጋር ይዋሰናል። ከዚህ አልፎ ጎንደር ለአስቸጋሪ መሪዎች ምቹ ህዝብ አይደለም። እነከፋኝ የተቋቋሙበት፣ የአርበኞች ግንባር የተቋቋመበት፣ ኋላም በ2008 እንመልከት የህወሓትን ሰላዮች ቅንድብ ቅንድባቸውን ብሎ የሸኘበት የኮሎኔል ደመቀ ዘውዱ እንቅስቃሴ የተጀመረበት አካባቢ ነው። ይህ አካባቢ ለቀረው መነሻ ይሆንብናል በሚል ፍራቻ በጎንደር ላይ ከፍተኛ የሆነ ዘመቻ ተከፍቷል። ሁለተኛው ዘመቻው ተጠናክሮ የተከፈተው ሸዋ ላይ ነው። ይህም ሸዋ የአዲስ አበባ በር በመሆኗ በዚህ ምክንያት ዛሬ የተጀመረችው መንግስታዊ ሽብር ራሱ አስታጥቆ ራሱ መርቶ አደራጅቶ ህዝብን የሚያፍኑ ህፃናትን የሚገሉ የአገዛዙ ስውር እጆች እንጂ ፋኖ እንዳልሆነ ይታወቃል። ፋኖ አገሩን ነፃ ሊያረግ ከኦሮሞማው አገዛዝ ነፃ ሊያረግ ህዝብን መብት እኩልነት ሊያስረግጥ የተደራጀ ኃይል የህዝብ ልጅ እንጂ ምሽጉን፣ ስንቁን፣ ትጥቁን አይገልም። ህፃን ገሎ ፋኖ እንዴት ነው ህዝብ መሃል ሊቀመጥ የሚችለው? የህዝብ ንብረት ገርፎ እንዴት ነው ህዝብ ምሽግለት ሊሆን የሚችለው? ይህንን ማመዛዘን ያስፈልጋል። ለዚህ ይህንን ህፃን ልጅ አፍኖ ገንዘብ ተቀብሎ የሚገድል አረመኔ ነው። በዚህ የተነሳ ህዝብ ያምጽልኛል፣ ፋኖ ያምጽልኛል መስሎት ነው። ይህ ግን ተሳሳተ። በምንም ታምር የአማራ ህዝብ ጨው ከምግብ ጋር ቀላቅሎ የሚበላል ያውቃል፣ ኬሚስትሪን ያውቃል፣ የሚከድበትን ቦታ ያውቃል፣ ማን ምን እንደሆነ ያውቃል፣ ይረዳል። ከፍተኛ የሆነ ስነልቦና የደነደነ እውነትና ውሸትን የለየ ህዝብ ስለሆነ በዚህ የአማራን ህዝብ ልበና በተለይም የጎንደር ህዝብ ሊያሸንፍ አይችልም። ለዚህ ምንም ፈጠረ? ሽብርን ፈጠረ። ራሱ አፈነ፣ ገንዘብ ወሰደ። ልክ የዛሬ ኦሮሚያ ውስጥ የሚንቀሳቀሱትን የኦነግ አባሎችን 20 ባንክ እንዲዘርፉ እንዳደረገ ሁሉ ልብ ልብ እንደሰጣቸው ከማንም ከመከላከያው እጅ ያልገባ ጥቁር ክላሽ የሚባለውን ሰጥቶ አሁን አንቱ እንዳሰኛቸው በዚህ ደረጃም በተመሳሳይ ሁኔታ አማራን ገድሎ ፋኖን ሊያንበረክክ የሚችል የሽብር ቡድን ፈጥሮ ገንዘብ ከተቀበለ በኋላ ልጅቷን ገድሏታል። ይሄን የአማራ ህዝብ በሚገባ ያውቃል፣ ይረዳል። ይሄ ባይሆን ኑሮ እስካሁን እኮ የእሱ ኃይል መተማን አይይዝም ነበረ። ዛሬ መተማን እንደምታውቀው ነው። መተማ ትናንትና አፄ ዮሐንስ አንገታቸውን የሰጡባት በሳቸው ስም የተሰማች ከተማ ናት ዮሐንስ ከተማ። ዛሬ እሱን ይዘህ የሱዳን ድንበርን አካባቢውን ስትመለከተው ቀደም ሲል አብይ ለቆለት በርካታው የሱዳን መሬት የኛ ምዕራባዊ ዳርቻ የሱዳን የሚያዋስነው በሱዳን የተያዘ ቢሆንም በአብይ እውቅና በአብይ ስጦታ ገጸ በረከትነት የተሰጠ ቢሆንም ያን አካባቢ እያስጠበቀ ያለው ፋኖ ነው። ስለዚህ መታወቅም አማራው መረዳትም ያለበት ሽብር ፈጣሪው አብይ ነው። ሽብር ፈጣሪው ብአዴን ነው። የተደራጁ ሰዎች የሚፈጥሩት በከፍተኛ ገንዘብ የተከፈላቸው የስርዓቱ አገልጋዮች ናቸው። ፋኖ ለህዝብ ቆሞ ለአማራ ህልውና እታገላለሁ ብሎ የአማራ ህዝብ ምሽጉ ሆኖ የአማራ ህዝብ ትጥቁ ሆኖ የአማራ ህዝብ ስንቁ ሆኖ የ2 ዓመት ልጅ ቀርቶ ትልልቆቹን አያስርም። ይኸው አይተናል። ጥሩ ማሳያ የሚሆነው ትናንትና የስርዓቱ አገልጋይ የነበሩትን እኮ ጋዜጠኞች ማርኮ አስተምሮ ወር አልሞላም እኮ ፈቶ ሲለቃቸው። ትናንትና እኮ በእንትና ቡሪ አካባቢ ላይ የህወሓት ወታደሮች ጀነራሎች የምንላቸው ከፍተኛ መኮንኖች የምንላቸው ወያ ማን ነው አብይ ደብቆ አስሯቸው ከነበረው እስር ቤት እኮ ፈቶ አገራቸው ድረስ እንዲሄዱ መጓጓዣ ከፍሎ ያደረሰ ነው። እንዲህ አይነት ሰብአዊነት የሚሞላውን እንቅስቃሴ ጥላሸት ለመቀባት 2 ዓመት ልጅ አፍነው ገደሉ። ይሄ ከሽብር በላይ ሽብር ነው። ይሄ የበለጠ የአማራ ህዝብ የዚህን አገዛዝ የብአዴንንና የብልጽግናን ምንነት አጉልቶ የሚያሳይ አማራው ወደፊት በታሪኩ ውስጥ አሰቃቂና አጸያፊ ግድያ፣ ሽብር የተፈጠረበት እንዳንዱ አድርጎ የሚቆጥረው እንጂ በዚህ መልክ ሊያሸንፈው የሚችለው የአማራን ህዝብ የለም። የአማራ ህዝብ በዚህ አይነት ሁኔታ ሊሸነፍ አይችልም። እና እኔ ሽብሩን የፈጠረው አሸንፋለሁ ብሎ ብር ለማግኘት ነው። ይሸነፋል መስሎት የአማራ ህዝብ ደግሞ በዚህ አይሸነፍም። የጎንደር ህዝብ በዚህ አይሸነፍም። የበለጠ ያጠነክረዋል፣ ያደራጀዋል፣ ያበረተዋል ብዬ ነው የማስበው። እና ሽብሩን ሆን ብሎ ተያይዞታል። ይህንን ደግሞ ያውቀዋል ህዝባችን። ቀደም ሲል ሲያሸብር የኖረ ነው። በስርዓት በህግ መርቶ አያውቅም። ላለፉት 40 43 ዓመታት በለው ከ83 ጀምሮ ያለው በህግና በስርዓት ተመርቶ አያውቅም ህዝባችን። ወደ ህጋዊ ስርዓት ለመምጣት ፋኖ ተነስቷል። በዚህ መልክ ነው የማየው።
ከልብ አመሰግናለሁ ጋሽ ተክሌ። አንዱ እንግዲህ በተለይ የአሜሪካ የወቅቱ አስተዳደር በየጊዜው እንግዲህ በአማራ ህዝብ ላይ ይሄ ሁሉ እሳት እየወረደ ዝምታም መርጧል። አልፎ አልፎም እንደው ለከንፈር መጠጣ ያህል የሚናገሯቸው አሜሪካ አምባሳደር በአዲስ አበባ ኤርቪን ማሲንጋ የሚናገሩት ነገርም የመራዊን ጭፍጨፋ ተከትሎ ገዳዮች ለፍርድ መቅረብ አለባቸው አሉ። በዛው ጠፉ። ከዛ በኋላ ደግሞ እንደዚሁ የብአዴን ካድሬዎችን ተንበርክከው ሄዱ በሚል ተቃውሞ ለማሰማት ሞክረዋል። ከዛ በኋላ ግን የአማራ ህዝብ ላይ የአብይ አገዛዝ ስልጣን አስጠባቂ ጦር መከላከያ ብሎ ለመጥራት ያሳፍራል። ንጹሐንን አጋድሞ እንግዲህ በጥይት በግንባር ሽንፈት በደረሰባቸው ቁጥር ሰላማዊ ሰዎችን የጥቃት ኢላማ እያደረጉ፣ ህጻናትን፣ ሴቶችን እየገደሉ፣ ከዛ አልፈው ባህር ዳር ዙሪያ በቅርቡ እንኳን ያደረጉት የባጃጅ ሹፌሮችን፣ ወጣቶችን ሰብስበው በአሰቃቂ ሁኔታ የገደሉበት፣ የሰለቡበት፣ ምላስ ጎልጉሎ የቆረጡበት፣ አጋድመው ያረዱበት እንቅስቃሴ ሁሉ እያለ ዝምታ የመረጡበት ሂደት አለ። ያን ተከትሎ ተደጋጋሚ ወቀሳ ይቀርባል። የህወሓት ጉዳይ ሲሆን ደግሞ የፓርቲ የውስጥ ልዩነትን መሰረት አድርጎ ወደ መቀሌ እስከመመላለስ የደረሱበት ሂደት በተደጋጋሚ እንደው ሲጠቀስ የነበረ ነው። አሁን ገዢው ብልጽግና ፓርቲ አማራን ወግቶ አማራን ህግ ማስከበር በሚል ጦርነት አውጆ፣ በሌላ በኩል ደግሞ የራሱን ካድሬዎች ሰብስቦ የሰላም ካውንስል ብሎ ባለፈው ባህር ዳር ላይ ያቋቋመውን አደረጃጀት አምባሳደሩ ማውራታቸውንና ፋኖ ወደ አንድ አልመጣም፣ አንድ አመራር ስለሌለው ለድርድርም ለመወያየትም አልቻልንም ብሏል ካውንስሉ የሚል ከኤምባሲ ወጣ መረጃ መሰረት ያደረጉ ዘገባዎች እየወጡ ነው። የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመርም በተደጋጋሚ በአማራ ህዝብ ላይ የሚደረገውን ጥቃት በግልጽ አውግዘው አያውቁም። በአማራ ህዝብ ላይ የዘር ማጥፋት እየተፈጸመ መሆኑን አውግዘው አያውቁም። በተቃራኒው ትግራይ ጦርነቱ በነበረ ጊዜ ምን ይናገሩ እንደነበር፣ ምን ያደርጉ እንደነበር ያው አደባባይ ሚስጥር ነው፣ የሚታወቅ ነውና አሁንም ተመልሰው ወደ ኢትዮጵያ ይሄዳሉ ተብሏል። እንግዲህ የሚሄዱበት ጉዳይ አንዱ የትግራይ ጉዳይ ነው። ሌላው እንግዲህ አማራና ኦሮሚያ ክልል ያለው ጦርነት ጉዳይ ነው ተብሏልና ከአሜሪካ አስተዳደር የአማራ ህዝብ የህልውና ትግልን ተከትሎ በዚህ ወቅት በጎ ሚና በጎ አስተዋጽኦ ይጠበቃል ወይ?
ሀብታሙ፣ ይሄ በጣም መሰረታዊ የሆነ ጥልቅ ውይይት ራሱን የቻለ መጽሐፍ ሊወጣው የሚችለው ጥያቄ ነው። ይሄ ጥያቄ በርካታ የሆነ ኢኮኖሚስቶችን፣ ባዮሎጂ historian ን እና የ political science ን፣ የ geopolitical science ን ያጠኑ ሰዎች በህብረት ሊመልሱት የሚችል ጠንካራ እና ሰፊ ጥያቄ ነው። በእኔ እይታ አሜሪካ አሁን የምታደርገው ነገር የቆየ አቋሟ ነው ብዬ ነው እማምነው። ይህ አቋም ምንድነው ያልከኝ እንደሆነ እንግዲህ የዛሬ 75 76 ዓመት ሄንሪ ኪሲንጀር ያወጣው ፖሊሲ አለ። ያ ፖሊሲ አልተቀየረም። ያም ፖሊሲ ኢትዮጵያ ከፍተኛ የሆነ የማደግ potential አላት፣ የሰው ሀብት አላት፣ ሰፊ ታሪክ አላት፣ ቋንቋ አላት፣ መልክዓ ምድሯ ውሃ የተሞላ ነው፣ የውሃ ባለሀብት ናት፣ የውሃ ማማ ትባል የነበረች ሀገር ናት፣ አሁንም ናት። ከፍተኛ ማዕድን አላት። መልክዓ ምድሯ አቀማመጧ ለዓለም እምብርት ነው። የቀይ ባህር እመቤት ጌታ ሀገር ናት። ስለዚህ ይቺ ሀገር ካደገች ከበለጸገች መካከለኛው አፍሪካን የአፍሪካን ገበያ ትቆጣጠርብናለች። ስለዚህ መደረግ ያለበት እንዳንዳትሆን በቀይ ባህርና በመካከለኛው ምስራቅና በሩቅ ምስራቅ ያለንን ብሔራዊ ጥቅማችንን ለማስጠበቅ ይቺ ሀገር ማደግ የለባትም፣ በብጥብጥ ውስጥ መቆየት አለባት። ይህም ብጥብጡ የጎሳ ፖለቲካ ማራመድ ነው ብለው ጽፈዋል። የዚህ ደግሞ የጥንካሬ ምንጭ ተደርጎ የተወሰደው አማራው ነው። ባለፈው ጥያቄ interview ኣችሁ ሰጥቻለሁ። አማራው ነው አድዋ ላይ ድል ያደረገ፣ የነጮችን የበላይነት የሰበረ እሱ ነው። የአማራ ጠላት ነው። ኦርቶዶክስ ሃይማኖት ጠላት ነው። ለምን ኦርቶዶክስ ሃይማኖትን ጠላት አደረጉ ቢባል ሮማን ፕሮቻስካ የጻፈው አማራው ኦርቶዶክስ ተዋህዶ የሚባል ሃይማኖት አለው። ይሄ ሃይማኖት የምድሩ ዓለም አላፊ ጠፊ ነው፣ የሰማያዊ ዓለሙ ዘላለማዊ ነው። ስለዚህ ለሀገር ለነጻነት ብትሞት ትጸድቃለህ ብሎ ስለሚያስተምር አማራው መሞትን አይፈራም፣ እጸድቃለሁ ብሎ ነው ቆርጦ የሚገባው ብሎ ነው የጻፈው። ይህ ሃይማኖት መጥፋት አለበት ነው። የዚህ ሃይማኖት ተሸካሚ አራማጅ አማራው ነው ብለው ያምናሉ። በዚህም የተነሳ ህወሓትን የደገፉበት ዋና ምክንያቱ የዚህ ዓላማ አራማጃቸው በመሆኑ፣ ጸረ አማራ ሆኖ በመቆሙ፣ ጸረ ኢትዮጵያ አንድነት ዓላማውን ይዞ የተነሳ በመሆኑ ላለፉት እንግዲህ እርግጠኛ ነኝ በእኛ አቆጣጠር 70 70 71 አካባቢ ጀምሮ ነው የፖል ሄንዝን መጽሐፍ ማንበብ ነው። Interview ን ከመለስ ጋር ያደረገው ማንበብ ነው። ይቺ ዛሬ ውስጥ ያለችው ሱዳን ድረስ ሂዳ መለስንም ተገናኝታ አመራር ሰጥ የነበረችው ሴትዮ፣ ጥቁሯ ሴትዮ ማስታወስ ስሟን ረሳዋት። እነሱን ስናይ የአሜሪካን የበላይነት በመካከለኛው ምስራቅና በቀይ ባህር ላይ እንዲጠበቅ ያገለገሉ ስለሆነ በዚያም ተነስተው ኢትዮጵያን ለማቆርቆዝ ለማደህየት ራሱ ማነው አደራዳሪ የነበረው ስለ ወደቡ ሳይጠይቅ ምን የወደቡ ጉዳይ ብሎ ሳይጨርሰው እኮ ነው። የለም ወደቡ እኔና ኢሳያስ እንጨርሳለን ብሎ ያስረከባል። ያም እኒህ ሰዎች በሁለት መንገድ ነው የማየው እኔ። የመጀመሪያው የኢትዮጵያ ጥላቻቸው መግለጫ ነው። ሁለተኛው የምጠማየው ስለ ሀገር እድገት፣ ስለ ወደፊት መኖር ምንም አይነት እውቀት የሌላቸው፣ የወደብን ጥቅምና ጉዳት ያልተረዱ፣ እንዴት አድርገው ሊገዙ እንኳን እንደሚችሉ የማያውቁ ኩታራዎች የመጡባት መሆኑን የሚያሳይ ነው። ዞሮ ዞሮ የአሁኑ የአሜሪካ ፖሊሲ አማራው ሊደንቀው አይገባም። በርትቶ መገኘት ብቻ ነው እንጂ ከአማራ ጎን ሊቆም አይችልም። ሊቆሙ የሚችሉት የኛ ኃይል ጠንክሮ በርትቶ በውስጥ ያለው ልዩነት አቻችሎ ወደ አንድ ኃይል ሲመጣ የዚያ ጊዜ ብሔራዊ ጥቅማችን እናስከብር ለማለት ሊመጡ ይችላሉ። ዛሬ ግን አማራው እንዲያቀና አይፈልጉም። የሚያደርጉትም ይህንን ነው። ጭና ላይ የተደረገን ፍጅት፣ ማይካድራ ላይ የተደረገን ፍጅት ያውቃሉ። አንድ ድምጽ አልሆኑትም። ዛሬ ህወሓት ተነስቶ ከመቀሌ ተነስቶ ጋይንት ድረስ ሸዋሮቢትን ሁለቴ ሲያቃጥል፣ ማናት ይቺ ደብረሲና ድረስ ሲደርስ፣ ጎንደር ላይ ጭና ለዳባት በጣም ቅርብ ከተማ ልባ ደባርቅን ቆርጠው ነው የመጡት። ያ ሲያልቅ አማራው ተጨፈጨፈ አላሉ። ላለፉት 40-50 ዓመታት በየቦታው ሐረርጌ፣ አርሲ፣ ባሌ፣ ወለጋ የምትላቸው አዲስ አበባ ዙሪያ ብታየው አማራ በግፍ ሲጨፈጨፍ ድምጽ አልሆኑ። ይህንን ለምን ሆኑ? አስቀድመው በጥላትነት ፈርጆታል። ፖሊሲያቸው ይሄ ነው። ይሄ ባልተለወጠበት ሁኔታ አማራው ቢሰቀል ምላሱ ቢቆረጥ ጉዳያቸው አይደለም። ምላስ መቁረጥ መስለብ ደግሞ ታውቀዋለህ፣ የነዚህ የአረመኔዎቹ ባህልና መገለጫ ነው። ሚስት ማግቢያቸው ነው። ያንን እያደረጉት ያውቁታል፣ ተጽፏል። አዲስ ነገር አይደለም እየተደረገ ያለው። በዚህ ምክንያት የአሁኑ የፋኖን እንቅስቃሴ አንድ አልሆነም የሚሉት no፣ ፋኖ አንድ ነው። ተግባሩን ነው ማየት ያለባቸው። አንድ ቢሆንላቸው ነው ሊያደርጉት የሚችሉትን። እንዲያውም የፋኖን ብልጠት ትክክልነት ለአማራው እንቅስቃሴ እስከ አሁን ከደረሰበት ደረጃ ላይ ያደረሰው አንድ ሆኖ አለመሆኑ ነው። አንድ አለመሆኑ ማለት የሐሳብ፣ የዓላማ፣ የተግባር ልዩነት አላቸው ማለት አይደለም። ወጥ መሪ አልመሰረቱም ይሄ ነው አላሉም እንጂ በውስጣቸው የሚግባቡ መሪ አላቸው። የዓላማ አንድነት አላቸው። የተግባር አንድነት አላቸው። ይሄ ነው የሸዋው ከጎንደር፣ የጎንደሩ ከወሎ፣ የወሎ ከጎጃም ሳይጣረዝ የሚያሳየን የዓላማ አንድነታቸውን የተግባር አንድነታቸውን መናበባቸውን ነው። መሪያችን አንድ ነው ቢሉ ኑሮ እስካሁን ባላቸው መገናኛ ከየትም ከየትም ምስራቁም ምዕራቡም ብሎ ያጠፉት ነበር። ይሄ ረድቶናል። ለምን እስካሁን አንድ አልሆነም ፋኖ ብለን እኛ የምንጸጸትበት የምንቆጭበት ምክንያት የለንም። በእነሱ ፍላጎት አንመራም። የአማራው ፋኖ በምዕራባውያን ፍላጎት አይመራም። በውጫዎች ፍላጎት አይመራም። እንቅስቃሴውም ከውጩ የሚጠብቀው ምንም ነገር የለም። ስንቁም ትጥቁም መረጃውም ምሽጉም ህዝቡ ነው። የሚመራው በዚህ ህዝብ ፍላጎት ነው። ከዚህ አንጻር የሚጨብጡ ስላጡ ከሌል እንዲህ ሀገር በአንድ ለማጥፋት አየህ እርዳታ የሚሰጥ የሚቀበል ቢሆን ኑሮ ሰዎቹን ቢያውቋቸው ኑሮ በተለያየ መንገድ በኪዩባ መሪ ላይ ታስታውሳለህ ከ61 ጊዜ በላይ ሙከራ አድርገውበታል። በተለያየ ጊዜ በፖስታ በስክሪፕቶ በማሄድ መረጃ ማጥፊያ ምክንያት የለም። በዚያም በዚያም ብለው ያጠፉት ነበር አመራሩ። ያንን ባለማግኘታቸው እንደ ድክመት አንድ አልሆነም እያሉ ያወራሉ። እነሱ ያውሩ፣ ትግሉ ግን ይቀጥላል። ከዚያ አኳያ እኔ ለምን ያደረጉ ካልነ ለምን አሁን አንድ መንግስት እንዴት ከአንድ ፓርቲ ጋር ይሄዳል ብለው ያወሩናል አንዳንድ ሰዎች ሞ ያልገባቸው። አሁን እኮ ትግራይ የለችም እኮ፣ ማዕከላዊ መንግስት እኮ አያስተዳድራትም። አሁን እኮ እሷም ትግራይ የሚፈልገው እኮ አሁን ወልቃይት ጠገዴን ማስከበር ነው። ወልቃይት ጠገዴን ካስከበሩ በኋላ እኮ የለንም ነው የሚሉት። ያንንም መጀመሪያ እውቅና የሚሰጠው ኦነግ ነው። ስለዚህ አንድ የለም። ትግራይ ከተገነጠለች ቆይታለች። ማስታወስ ዛሬ ብቻ አይደለም፣ ባለፉት በመለስ ጊዜ እንኳን ራሱን ችሎ መለስ አመራር እያለ 6 ዓመት ከማዕከላዊ መንግስት ጋር ትግራይ ግንኙነት አልነበራትም። ቀጥታ የውጭ ግንኙነት ነበራቸው። ገንዘብ ማተም ብቻ ነበር የቀራቸው። አሁን መታወቅ ያለበት ትግራዮቹ ከኢትዮጵያ ጋር አይደሉም። ይህንን ደግሞ አሜሪካ ይፈልገዋል። በምንም ጥያቄ ይፈልገዋል። ለነሱ ቆሟል። ለነሱ ምክንያቱም ብቻቸው መቆም አይችሉም። የአሜሪካን ድጋፍ ማግኘት መቻል አለባቸው። የአሜሪካን ገንዘብ ማግኘት መቻል አለባቸው ለመኖር። ስለዚህ የሚቀራቸው እነሱ ወልቃይት ጠገዴን ማግኘት፣ እዚያ በኋላ ከኤርትራ ጋር እንዴት አድርገን እንኖራለን የሚለው ነው የሚፈልጉት። ከዚህ አንጻር ይሄ ሁለት ሀገር ናቸው እንዴት ፓርቲ የሚሉት ሰዎች አልተረዳቸውም ጉዟቸው ነው። ለዚህም ነው የሚመላለሰው የአሜሪካ መንግስት ወደ ትግራይ ጥቅማቸውን እስካሁን ፍላጎታቸውን ያስገዛላቸው ነው።
ጠላታችን ነው የሚሉትን አማራ የረገጠላቸው፣ የገደላቸው፣ ያሳነሰላቸው ነው። ጠላታችን ናት የሚሏት ኢትዮጵያን አንድነት እንዳይኖራት ትል የበላት ሀገር እንድትሆን ያደረገላቸው ነው። ከዚህ አንጻር ሰው ለወዳጁ ብዙ ነገር ያደርጋል፣ ሊደንቀን አይገባም። የአማራ ልጅ ብቸኛ መዳኛው አማራነቱ ነው። ብቸኛ መዳኛው አማራዊ ጥንካሬ መፍጠር ነው። ብቸኛ መዳኛው አማራ ነኝ ብሎ መነሳት ነው። ከዚህ አንጻር የኛ ስንጠነክር ዓለም የምትገዛው በኃይል ነው። ኃይልህ ደግሞ አንድነት ነው። ያ ሲፈጠር አሜሪካ ሳይወድ በግድ ይመጣል። እናስታውሳለን። የአሁን እኮ የኢትዮጵያ ውስጥ ያሉ ዲፕሎማሲ የተጀመሩት እኮ በምኒልክ አንድ ጀግንነት ነው። አድዋ ላይ ነው ድል ሲያደርግ የመጀመሪያው ዲፕሎማሲ ግንኙነት የፈጠረው የኢትዮጵያን ጀግኖች ከሁሉም በላይ የምኒልክን ክንድ የቀመሰው ጣሊያን ነው። ከዛ ቀጥሎ እንግሊዝና አሜሪካ ናቸው የመጡት። በኃይላችን ነው የመጡት፣ ወደው አይደለም። ኃይለኛ ሀገር ናት ይቺ ሀገር፣ ቶሎ እንያዛት፣ ከኛ ፍላጎት እንዳትወጣ፣ ሀያል ከሆነች አፍሪካን ትወስድብናለች፣ የብዙ ነገር ምሳሌ ናት። ለዚህ የአፍሪካን ሰፊ ገበያ፣ የአፍሪካን ሰፊ ኢኮኖሚ በእሷ ፍላጎት ይሆንብናል ተብሎ ነው የመጣውና የሚያስከብረን ልክ እንዳድዋው ጥንካሬያችን አሸናፊነታችን እንጂ መልፈስፈሳችን ስለሆነ ፋኖ የተያዘውን ትግል ያጠናክራል። ከአሜሪካም ሆነ ከየትኛውም ኃይል በፍጹም ገጸ በረከት ሊጠብቅ አይገባውም። ጠላት አድርገውታልና እና ማሳየት መቻል ያለብን በዚህ መልክ ነው። አሁን አይደለም ጠላትነቱ የቆየ ነው። ይሄ ፖሊሲ የኪሲንጀር ፖሊሲ እስካልተለወጠ ድረስ አሜሪካ የሚሰራው በዚያ መልክ ነው። ይህንን ህዝቡ መረዳት አለበት ብዬ አምናለሁ። አመሰግናለሁ።
ከልብ አመሰግናለሁ ጋሽ ተክሌ። እንግዲህ ባለፈው በተለይ የድርድር ጉዳይ በአምባሳደሩ ጦርነት በሰላም ነው የሚፈታው ሲባል እንግዲህ የአማራ ሕዝብ ሰላም ሰላም ብሎ እጁን ሰቅሎ በአደባባይ ጥሪ ሲያደርግ የሚሰማው አጥቶ ጦርነት ሲታወጅበት ነው ራሱን ለመከላከል የሞከረው። ነገር ግን ምናልባት ተለውጠው ከሆነ ፖሊሲው በይፋ መለወጡ ማስረጃ የለም። ነገር ግን ተለውጠናል የሚሉ ከሆነ 10 ጊዜ የሚደረገው ምልልስ ተከትሎ ስለ አማራ መናገር ከፈለጉና የተናገሩም ከሆነ በበቂ ሁኔታ በፋኖች በኩል እኛ ከዚህ ፋሽስት ዘር ጨፍጫፊ አገዛዝ ጋር ለድርድር አንቀመጥም፣ ለድርድር የምንቀመጥ ከሆነ የዚህን ስርዓት ተጠያቂነትና መጪውን ስርዓት አዲስ ስርዓት የሚመሰረትበትን ሁኔታ በተመለከተ ነው ብለዋልና ያን ደግሞ እንግዲህ አዲስ ስርዓት እንዴት እንደሚመሰረት እንዴት ውይይት እንደሚደረግ ለንደን ላይ ቀደም ሲል ጠቅሰውታል ኸርማን ኮ ሲያደርጉት የነበረውና አሜሪካ ተገቢውን ሚና መጫወት ብትፈልግ፣ ኢትዮጵያ ውስጥ ያለውን ችግር መፍታት ብትፈልግ፣ በአማራ ሕዝብ ላይ እየተፈጸመ ያለውን የዘር ጭፍጨፋ ማስቆም ብትፈልግ ይሄንን ማድረግ ያቅታታል ወይ? በራሷ በኩል የፖሊሲ ለውጥ ለማድረግ የምትቸገርበት ምክንያት ምንድን ነው? ይሄ የሚደረገው ምልልስ ተከትሎ እንደው የፋኖ መሪዎችስ መዘናጋት አለባቸው ወይ?
አመሰግናለሁ። እንግዲህ በእኔ እይታ አንተም እንዳነሳው የአማራ ህዝብ ከጠላቶቹ ጋራ ቁጭ ብሎ የሚደራደርበት ወቅት ላይ አሁን አይመስለኝም። የአማራ ፋኖ እንቅስቃሴ የተነሳ ያለው የህልውና አደጋ የገጠመበትን ህዝብ ህልውናውን አስጠብቃለሁ ብሎ ነው። የአማራ ህልውና ደግሞ ሊጠበቅ የሚችለው ይሄ አገዛዙና ህገ መንግስቱ ነው። አማራውን ለእልቂት፣ ለመፈናቀል፣ ለግድያ የአገር አልባ ያደረገው ፖለቲካዊ ስርዓቱ እና ህገ መንግስቱ ነው። የዚህ አገዛዝ ጋሻ ጃግሬዎች፣ የዚህ አገዛዝ ህገ መንግስታዊ አደረጃጀት መዋቅር ካልፈረሰ የአማራ ህልውና ሊጠበቅ አይችልም። ስለዚህ የአማራ ህልውና የሚጠበቀው ይህ አገዛዝ ከነስርዓቱ ሲወገድ ብቻ ነው። ይህ ሲወገድ ፋኖ ለድርድር መቅረብ መቻል ያለበት እንዴት አድርገን ኢትዮጵያን እናስቀጥላት፣ ምን አይነት ስርዓት እናምጣ፣ በኢትዮጵያ ህዝብ ላይ አገራዊ ክህደት የፈጸሙ በአማራው፣ በጉራጌው፣ በአኝዋኩ፣ በጋሞው ላይ የዘር ማጥፋትና የዘር ማጥፋት ወንጀል የፈጸሙ ግለሰቦች እንዴት ለፍትህ ይቅረቡ በሚሉት ጉዳዮች ላይ ውይይት፣ ድርድር ያስፈልጋል። ይህንን ለማድረግ አሜሪካ ያቅተዋል ብዬ አላምንም። እንዳያቅተው የሚያደርገው የእሱ interest ነው፣ ፍላጎት ነው። አማራውን አልተረዱትም። አሜሪካኖቹ የአማራ ህዝብ ጥንካሬ፣ የአማራ ማንነት አልተረዱም። አማራ ተንኳሽ አይደለም፣ ሆደ ሰፊ ነው፣ ታጋሽ ነው። ብዙ መከራን ይችላል። ችሎ ችሎ ግን ከተነሳበት ድል ሳያደርግ አይመለስም። አማራ ምንጊዜም ላይጨርስ አይጀምርም። ይህንን አልተረዱትም። ስለዚህ በእኛ በኩል በፋኖ በኩል የሚቀረው ጥያቄ የሚመስለኝ ለኔ ይህንን ሀቅ የአማራውን አጠቃላይ ችግርና የተነሳበትን ምክንያት በአግባቡ ወጥ በሆነ መንገድ ማስረዳት። ዛሬ የተለያዩ ግለሰቦች ናቸው ቡድኖች እየገቡ ነገሩን እያበላሹት ከአሜሪካ መንግስት ጋር ሁለት ሰው፣ ሶስት ሰው፣ አራት ሰው ተከታታይነት የሌለው የአማራውን የህልውና ትግል በአግባቡ ያልተረዳ አሁን ለአማራው ለፋኖ እንቅስቃሴ መነሻው ችግሮች ምንድናቸው ብለው ያልተረዱ ግለሰቦች በቁንጽል እየሄዱ ነው ለኔ እንደ ችግር የማየው። ፋኖው ግን ትናንትና ሰምቻለሁኝ የሸዋ እዝ የህዝብ ግንኙነት ኃላፊ ዶክተር እድሪስ ማን እድሪስ የሰጠው ማብራሪያ አይቻለሁኝ።
ፕሮግራማቸውን፣ ስልታቸውን ሲያግባብ ሲያረዳዳ ሰምቻለሁ። ያ የሁሉም ፋኖ እንደሚሆን ተስፋ አደርጋለሁ። ሁሉም ተወጣጥተው ይሄ ነው የሚል ነገር ባላይ ያ ከሆነ ይህን አገዛዝ ከስሩ አርሶ ያገዛዙን ቁንጮዎች ለፍርድ መቅረብ ያለባቸው ይሄ በዘር ማጽዳት፣ በዘር ማጥፋት፣ ህዝብን በማፈናቀል፣ ህዝብን በማስራብ፣ ህዝብን በመጨፍጨፍ የሚጠየቁትን ለይቶ ወደ ፍርድ እንዴት ይቅረቡ፣ በመልክ ወደ ፍርድ ይቅረቡ፣ ኢትዮጵያስ ወደፊት እንዴት ትቀጥላለች ከሚሉት ነባር ነገዶች ጋር፣ ከሚሉት የፖለቲካ አስተሳሰብ ጋር፣ ኢትዮጵያ መቀጠል አለባቸው ከሚላቸው የፖለቲካ አስተሳሰብ ጋር አማራው ባለፉት አገዛዞች ተበድሏል፣ የደረሰበት መከራና ግፍ አላግባብ ነው፣ እሱን እውቅና እንሰጣለን፣ ተገፍቷል፣ ተገሏል፣ ተጨፍጭፏል የሚሉ ወገኖች ጋራ የዛ ጊዜ የግድ ድርድር እንዴት መቼ ማንኛውም ነገር የሚያልቀው እንደምታውቀው በድርድር ነው። የአንደኛውም ጦርነት ሲያልቅ ሁለተኛውም ጦርነት ሲያልቅ አሸናፊዎቹ ተሸናፊዎቹ የሚገባቸውን ሰጥተው የሚገባቸውን ወስደው ነው ያለቀው። አሁንም የአማራው ህዝብ የሚሆነው ይህንን አገዛዝ አስወግዶ ወደፊት እንዴት እንቀጥላለን፣ በመልክ ነው እንቀጥላለን። ያ ውይይት ይፈልጋል፣ ያ ምክክር ይፈልጋል። ይህን ለማድረግ ግን አሜሪካ አቅም የላትም አይደለም፣ አላት። የምታመዛስነው ለኔ የምገትተው የትኛውን ነው? አሁን አየህ balance እየሰራች ለኔ የሚጠቅመኝ ማን ነው፣ እንደፈለኩ መገለበው የትኛው ቡድን ነው በማለት እየማሰነች ነው እንጂ ለአማራን ህዝብ ጥቅም ተከብሮ ለመካከለኛው ምስራቅም ሆነ ለአፍሪካ ቀንድ ሰላም የትኛው ያስፈልጋል ብላ ካሰበች የሚያስፈልገው አማራ ነው። ነበራ ዘላለም ኢትዮጵያ በምንም ታምር አማራዊ አመለካከት ላይ ሁኖ ተጋፊ ተንኳሽ ኃይል ወጥቶ አያውቅም። ኢትዮጵያ በታሪኳ በባህሏ ከመለስ ዜናዊ ጀምሮ ነው ሌሎች ሀገሮችን ማውጋት የጀመረችው። ዛሬም የምታየው የሚያዋጋው ደንበሯን የሰጠችው በምስራቅም በምዕራብም በደቡብም የውጭ ኃይሎች ወደ ደንበሯ እንዲገቡ የተደረገው በዚህ አገዛዝ ነው። የመለስ ዜናዊ የሚባል ሰው መጥቶ ኢትዮጵያን በቋንቋ ከካፈላት በኋላ ነው ኢትዮጵያ ብሔራዊ ጥቅሟ፣ አንድነቷ፣ ሉዓላዊነቷ የተደፈረው። ከዛ በፊት ሁኖ አያውቅም። ቋሚ ሰራዊታችን እንኳን 400,000 40,000 አይደርስም ነበር እኮ በንጉሱ ጊዜ። የሚጠብቀው ህዝቡ ነበር፣ ጠረፍ ጠባቂው በኦጋዴን በመተማ የምታያቸው ሰዎች የነበረ ነው። ዛሬ ሰራዊት አለን ተብሎ 1.5 ሚሊዮን ሰራዊት አለን ተብሎ የኢትዮጵያ ዳር ድንበር የተከበረበት አይደለም። ስለዚህ በአጭሩ አሜሪካኖቹ ኢትዮጵያን ሰላም ለማድረግ አቅሙም leverage ኡም አላቸው፣ ችሎታ አላቸው። ግን የሚፈልጉትን እየፈለጉ ነው። አማራ የፋኖ እንቅስቃሴ ከነሱ ፍላጎት አልገባም። የኢትዮጵያን አንድነት አስከብራታለሁ አማራ ህልውና አስጠብቄ ነው። ይህን ደግሞ አይፈልጉም እነሱ። ጠንካራ ኢትዮጵያ ትመጣባቸው ነው። ኢትዮጵያ አንድ ከሆነች ጠንካራ አመራር ካገኘች ልትለማባቸው ልታድግባቸው ነው። ታሪኳ፣ ባህሏ፣ ቋንቋ፣ ጸረ ቅኝ አገዛዝ ታሪኳ ይሄ ገዥ ሊሆንባቸው ነው። ይሄ ገዥ ከሆነባቸው አፍሪካ ሊያጡ ነው። ስለዚህ ይህንን አጣጥሞ ሊመጣ የሚችለው እንዴት ነው ብለው የኛ ብሔራዊ ጥቅም ከኢትዮጵያ ብሔራዊ ጥቅም ጋር፣ የኛ ብሔራዊ ጥቅም ከአማራ ህልውና ጋር እንዴት ይጣጣማል ብለው አስበው ከመጡ ለነሱ ቀላል ነው የሚሆነው። ፋኖ ደግሞ የአማራው ህልውና ሳይጠበቅና ሳይረጋገጥ ለመጪዎቹም የአማራ ህልውና በኢትዮጵያ ፖለቲካ ውስጥ ተገቢ ቦታውን፣ ቁጥሩ፣ ታሪኩ፣ ባህሉ፣ ቋንቋው እስካሁን ድረስ የነበረው አጠቃላይ የሆነ የአስተዳደር ጥበብ ግምት ውስጥ ገብቶ አማራው ማዕከላዊ ሚና የሚጫወትበት መንገድ ሳይፈጠር ፋኖ ወደ ቤቱ አይገባም። ስለዚህ ፋኖ በዚህ መልክ የሚመጣ ስለሆነ እኔ ይሄ ድርድር መምጫው ጊዜ ሩቅም አይመስለኝም። አሁን ፋኖ የአማራን ክልል እያጸዳ መጥቶ አዲስ አበባ ላይ ሲከብ ሳይወድ በግድ ኦሮሞማው አብይ ቦታውን አዘጋጅቷል፣ ይሸሻል። የአሷ ሲበር የግድ ማዕከላዊ መንግስት ያስፈልጋታል። የዚህ ጊዜ አሜሪካኖቹ ለድርድር መግባታቸው አይቀርም። ፋኖ ኃይል ሆኖ የዛ ጊዜ ይመጣል። አዲስ አበባ ላይ እዚህ ሰውዬ ይፈረጥጣል። እንደምታስታውሰው በህርማንቆ የተደረገው ድርድር መንግስቱ ኃይለማርያም ከሄደ በኋላ ነው ድርድር የተደረገው፣ ታስታውሳለህ። እዚያ በኋላ እንዴት እናድርጋት፣ ኤምባሲዎቹ እንዳይረበሹ፣ ከተማዎች እንዳይዘረፉ ቶሎ በአስቸኳይ ምን ይደረጋሉ? የህወሓት ሰራዊት ከተማዋን ይጠብቅ፣ ቶሎ ድርድር አድርጎ አሉ። ያ ድርድር አልተደረገም። ተቃዋሚ ጠንካራ ተቃዋሚ አልነበረም። መለስ እንደፈለገው አደረገ። አሁንም ያ ሌላ መንገዱ አዲስ መንገድ አይኖርም። አዲስ አበባን ሲከባት አብይ ይፈረጥጣል። የዚያ ጊዜ እነዚህ ሰዎች ይጨነቃሉ። ምዕራቡም ምስራቁም አንድ ላይ ሆነው የለም እናድርግ ባለበት ቁም እንደራደር። ፋኖ በዋና ገዥነት ይመጣል፣ ተወዳዳሪነቱ ብቅ ይላል። የዚያ ጊዜ እውነተኛው ድርድር ይደረጋል ብዬ አስባለሁኝ። የኔ እይታ እንደዚህ ነው።
ከልብ አመሰግናለሁ ጋሽ ተክሌ። ሌላው እንግዲህ በተለይ በአማራ ሕዝብ ላይ ባለፉት አንድ ዓመታት በላይ አማራን ትጥቅ እናስፈታለን፣ ቀበቶ እናስፈታለን ሲባል ይሄ ሁሉ እንግዲህ ቀደም ሲል ጀምሮ አብይ ስልጣን ላይ ከወጣ ጀምሮ ምንም እንኳን ቀደም ሲል ባለፉት ዓመታት ጠቅሰውታል፣ ህወሓት ኢህአዴግ ወደ ስልጣን ከወጣም በኋላ ስልጣን ላይ ከመውጣቱ በፊትም ገና ደርግ መጣው ሲል ጀምሮ ይደረጉ የነበሩ አማራ ተኮር ጥቃቶች እያደጉ መጥተው በተለይ ባለፉት 6 ዓመታት አብይ ስልጣን ላይ ከወጣ በኋላ ሁሉ አማራ እየተጨፈጨፈ እንደ ጉድ ሲቀበር አይ ለውጥ ነው፣ የለውጥ ጊዜ ነው፣ ታገሱ፣ ዝም በሉ ይባል ነበር። ከዛ አልፎ ደግሞ በቀጥታ አማራ ህዝብ ላይ ጦርነት ተከፈተ። ያ ሁሉ ሲሆን ዝም ያሉ በርካታ ኢትዮጵያንን የሚሉ አደረጃጀቶች፣ ግለሰቦች፣ ቀደም ሲል ኢትዮጵያ ኢትዮጵያ ሲሉ የሚታወቁ ሰዎችም ራሳቸው አንዳንድ አማራዎችም ጨምሮ ይሄን ሁሉ ከላይም ከታችም አማራ ህዝብ ላይ እሳት እየወረደ ይሄ ሁሉ ጭፍጨፋ እየተደረገ እንግዲህ መራዊ ላይ ሌሎች አካባቢዎች የሚደረጉትን ጭፍጨፋዎች ሁሉ ቆመው የሚያየው ኃይል አሁን ደግሞ አማራን በተቃራኒው ለመውቀስ የሚሞከርበት የሀገር ጉዳይ ይቀድማል በሚል ከሶማሌ ጋር የሚደረገውን እንቅስቃሴ በተመለከተ እንደው የሀገር ተቆርቋሪ ሆነው የመጡበት ሂደት አለና በአንድ በኩል እነዚህ አይነት እንቅስቃሴዎችን ተከትሎ የአማራ ህዝብ የህልውና ትግሉ ላይ ትኩረቱን መንቀል አለበት ወይ? በተለይ የሶማሌን ጉዳይ ለብቻው እንደ ጥያቄ ስለማነሳው አማራ እየተደረገበት ያለውን እየተሰራበት ያለውን እንቅስቃሴ ተከትሎ ይሄ ሁኔታ ካልተለወጠና እስካላሸነፈ ድረስ ህልውናው ይከበራል ወይ? ይሄን መርሳት አለበት ወይ አማራ?
አመሰግናለሁ። መቼም የአዲስ ነገር አይደለም። ጠንከር ያለ ነገር ሲፈጠር፣ ጠንከር ያለ ነገር ሲመጣ አንዳንድ ፖለቲካዊ ሴራዎች ይሴራሉ። በእኔ አረዳድና እምነት የአሁኑ የሶማሊያ ጥያቄ ተነስቶ የመጣው ሆን ተብሎ ታቅዶ የተሰራ ነው ብዬ ነው የማስበው። በሁለት ምክንያቶች። እንደሚታወሰው ባለፈው ፓርላማ ጊዜ አብይ በራሱ የኛ ታላላቆቹ በእኔ ላይ ህገ ምንትን መፈንቅለ መንግስት ያደረጉ አስበዋል። ይሄ ግን ዛሬ እንዳይሆን እንዳያሰኑ የሚታሰብ አይደለም፣ ባታስቡት ይሻላል ሲል ማስጠንቀቂያ መስጠቱን እናስታውሳለን። ከዚያ ተያይዞ ደግሞ እሱ ራሱ ከውጭ አምጥቶ የመጀመሪያ የኦነግ መሪ የነበረውን ዲማ ነገዎን በግለሰብ ኦሮሚያ እንደሚታወቀው በአሁኑ በስድስተኛው ምርጫ ጊዜ ሀገራዊ ምርጫ በሚባለው ማጭበርበር አንድም የፖለቲካ ድርጅት እና ግለሰብ አልተወዳደረም። የምታውቃቸው ነባሮቹ ኦነግ አልተወዳደረም፣ እነ ኦፌኮ አልተወዳደሩም፣ እነ የኦሮሞ ልጅ የሚሉት ሰዎች ግን ይህን ሰውዬ ወስዶ ራሱ መርጦ ራሱ አስመርጦ የህግ ማነው አንጣል የፓርላማው የውጭ ኮሚቴ ሰብሳቢ አድርጎታል። እሱ ሰውዬ ወደ ውጭ እንዳይሄድ አስሯል። ይሄ ያ መፈንቅለ መንግስት ሞክሮብኛል የሚለው እይታዬ ነው። ይሄ ምን ማለት ነው? ይሄ እንቅስቃሴ ኦሮሞን ነጥሎ ኦሮሚያ የሚባለውን ክልል ነፃ ለማድረግ ነፃ ሀገር ለማድረግ ስራ እየተሰራ መሆኑን ያሳየኛል። ስለዚህ ይህን እንቅስቃሴ እውን ለማድረግ የኦሮሚያን ሀገርነት ቀድሞ እውቅና የሚሰጥ አንድ አካል መፍጠር አለባቸው። ለዚህም እስካሁን እንግዲህ ስንት ዓመት እንደሆነ 40 ስንት ዓመት እንደሆነ አላቀላትም ይቺ ዓመተ ምሕረቱን ማንም ሰው ሊረዳው ይችላል። እኔ አሁን በክሌ ይህን ዓመቱ ልላችሁ አልችልም። ሶማሊላንድ የምትባለው ከእናቱ ከሶማሊያ መታወቅ ያለበት ሶማሌላንድ ትናንትና በቅኝ ግዛት ጊዜ የእንግሊዝ ቅኝ ግዛት ሀገር የነበረች ናት። ታችኛው ሶማሊያ የሚባለው የጣሊያን ቅኝ ግዛት የነበረ ሀገር ነው። ሁለቱም ተለያይተው ለረጅም ዓመት ኑረዋል፣ የኖሩ ሀገሮች ናቸው። እንደ እውነቱ ቢሆን ኑሮ ከሆነ ልክ የአፍሪካ ሀገሮች እንደሆኑ ሁለቱም በተለያየ ሀገርም ሆነ በተለያየ ሀገር ቅኝ ግዛት የተያዙ የአንደኛው ጣሊያንኛ ተናጋሪ ሌላኛው እንግሊዝኛ ተናጋሪ የነበሩ ሀገሮች ነበራቸው። ግን በምን ታምር እንደሆነ ሁሉም ነፃ ሲወጡ በአንድ ቀን ታላቋ ሶማሊያ የሚል እንደመሰረቱ ይታወቃል። ይቺ ሀገር ደግሞ ተመልሳ የዚያድ ባሬ መንግስት ራሱ በሰራው ስህተት በኢትዮጵያ ላይ በከፈተው ጦርነት በኢትዮጵያ ሕዝብ ትግል ድል ሲመታ ሲፈረጠጥ ሶማሌዎች ያው እንደምታውቀው የጎሳ ሀገር ነው፣ በጎሳ ተከፋፈሉ። ሶማሊላንድ የምትባለውም ልክ የእንግሊዝ ቅኝ ግዛት እንደነበረች ሁሉ ብቻዋን ቆየች እስካሁን ሳትተባበር። አሁን እስከዛ ይህን ያህል ዘመን ቆይታ ከ30 ዓመት በላይ ቆይታ እውቅና ሳይሰጣት በዚህ ወቅት አብይ ለምን እውቅና ለመስጠት ፈለገ ካለ እኔ የሚታየኝ ይቺ መሸሻ ናት። እኔም እውቅና እሰጥሃለሁ፣ ነገ ጠዋት ኦሮሚያ ለምትባለው ሀገር እውቅና ትሰጣለህ። ኦሮሚያ የሚባለው ሀገር የተከበበ ነው፣ መውጫ የለውም። ለዚህ እናንተ ወደብ ትሰጡናላችሁ። ያ ከሆነ ኦሮሚያ ከፍተኛ የሆነ ሀብት ያለው ነው፣ ከፍተኛ የሆነ ህዝብ ቁጥር ያለው ነው። ስለዚህ አብረን እንበለጽጋለን የሚል ሂሳብ ተሰርቷል ብዬ ነው እማስበው። ለዚያ ሆን ተብሎ የተፈጠረ የሶማሊያ ጥያቄ ሆን ተብሎ የተፈጠረ ፖለቲካዊ ሸፍጥ ተፈጥሯል ብዬ ነው የማስበው። ይህ ሸፍጥ ደግሞ አማራንም ሆነ ኢትዮጵያ እንዳገር መቀጠል አለባት ብሎ ለሚያስብ ሰው ጎጂ አፍራሽ ነውና ሊደግፈው አይገባም እላለሁ። በዚህ ግርግር አማራው ትኩረቱን ከአማራው ህልውና ትግል ውጭ ካነሳ ለቀናት አይደለም ለሰከንድ ሐሳቡን ካነሳ አማራው ይበላል። ይሄ አማራውን ማስበያ የህልውና ትግሉን ማዳፈኛ ስልት ነው። እዚያ አኳያ ለአገር ሉዓላዊነት ተደፈረ ለሚሉ ወገኖች ሁሉም ሲያስብ ነው። አማራ ሉዓላዊነት ማን ነው የሚያስበው? መጀመሪያ ማሰብ ያለበት ማን ነው? መሪ ነኝ የሚለው ነው። ለአገር ሉዓላዊነት ካሰበ የሚያስበው የአማራን ህዝብ ይዤ ነው የማሸንፈው ብሎ ለአማራ ጥያቄ መልስ መስጠት ነው። መልሱ ምንድነው? አማራን ሲቸግር የነበረው የኢትዮጵያ ማፍረሻ የሆነው ህገ መንግስትን እቀዳለሁ፣ ይሄ ፖለቲካዊ ስርዓት ጸረ አማራና ጸረ ኢትዮጵያ ነው ብሎ መቀበል፣ ለዚያም ለሽግግር መንግስት ምስረታ ኑ እንደራደር ብሎ ሲቆም ነው። ያ ከሆነ የሀገር ሉዓላዊነት ይከበራል። ይሄ በሌለበት ሁኔታ የአማራ የህልውና ትግል መልስ ሳያገኝ አሁን ሆን ተብሎ የፖለቲካ ሻጥር ተፈጥሮ ኦሮሚያ ለመገንጠል እንዲያመች ስልት ለማግኘት ለኦሮሚያ ለሚገዛው መንግስት ወደብ ለማግኘት የሚደረግ ሌሎች ሀገሮች እውቅና ሳይሰጡ እውቅና መስጠትን፣ በሌለ ባህር ላይ የባህር ኃይል ማሰልጠንን ማለት ምን ማለት ነው ብሎ አማራውም ሌላው ኢትዮጵያውም ሊጠይቅ ይገባል። ስለዚህ ይሄ የአማራውን ትጥቅ ማስፈቻ ጥያቄ ነው። አማራው ላይ ትጥቅ ማስፈታት የለበትም። የሉዓላዊነት የደንበር ጉዳይ ከሆነ ዛሬ አይደለም ሉዓላዊነታችን የተጣ ነው። የሱዳን ደንበር 1600 ኪሎ ሜትር ከሰሜን ወደ ደቡብ፣ ከምስራቅ ወደ ምዕራብ 60 እስከ 50 ኪሎ ሜትር ድረስ ለሱዳን ተሰጥቷል። የኢትዮጵያ ለም መሬቶች የምንላቸው እንግዲህ ዛሬ ከምን እንደደረሰ ለዚህ ለውጥ በተባለው ነውጥ ጊዜ አላውቅም እንጂ መለስ ዜናዊ እኮ ለ99 ዓመት በርካታዎችን መሬት ሽጧቸዋል። እነ ሳውዲ አረቢያ፣ እነ ቱርክ፣ ገንዘብ ያለው ቱጃር ሁላ የኢትዮጵያን ለም መሬቶች ገዝቷቸዋል። ሉዓላዊነታችን ያ ጊዜ ተደፍሯል፣ ተሽጠናል እኮ። እና ሉዓላዊነት የሚነሳው ዛሬ አይደለም። በመለስ ዜናዊ አገዛዝ ጀምሮ ቀይ ባህርን ኢትዮጵያን የቀይ ባህር ባለቤትነቷን ካስነጠቃት ጊዜ ጀምሮ ኢትዮጵያ ሉዓላዊ አይደለች። የውጭ ንግዷ በየት ነው የሚሄደው? ተለምኖ እኮ ነው። ኃይሏን የምታደራጀው አንድ ሀገር ራሱን ለመከላከል የኃያልነት ምንጩ መከላከያው ነው። መከላከያ ደግሞ ዘመናዊ ቴክኖሎጂ መታጠቅ መቻል አለበት። ኢትዮጵያ ዘመናዊ ቴክኖሎጂን ለመታጠቅ አልሰራችም፣ አልቻለችም። የምታገኘው ከውጭ ነው። በየት ነው የሚገባው? በጠላቶቿ ፍላጎት። ያ ምን ማለት ነው? ሉዓላዊነቷ ተደፍሯል። ሉዓላዊነቷ ጥያቄ ውስጥ ገብቷል። ይህንን መረዳት መቻል አለብን። የተደፈረ ሀገር ለ40 ዓመት ሉዓላዊነት የሌለው ዳር ድንበሩ ያልተከበረ የተበተነን ህዝብ አማራ ለህልውና ጥያቄ ሲነሳ ከዚያ እንዲያዘነብል ሉዓላዊነታችን የሚሉት ተጨፈኑ ላሞኟችሁ የሚሉ ናቸው። ለኢትዮጵያ ሉዓላዊነት የሚያስቡ ከሆነ ትናንት ቀረ፣ አልተከበረም። አንድ ሰንደቅ ዓላማ፣ አንድ ህዝባዊ መዝሙር የነበራት ሀገር ዛሬ 11 12 መዝሙር መጥቷል። 11 ባንዲራ መጥቷል። የት ነው ሉዓላዊነቱ? አንድ የነበረ ህዝብ ከምስራቅ ወደ ምዕራብ፣ ከራስ ካሳር እስከ ዱፌራ፣ ከመተማ እስከ ፈርፈር በነፃ ይጓዝ የነበረ መታወቂያ አልነበረውም። መልኩ ስሙ መታወቂያው ነበር። መልክና ስሙ መታወቂያው ነበር። ያለ ጥያቄ ሄደ የነበረ ዛሬ ከአዲስ አበባ 10 ኪሎ ሜትር መውጣት አይቻልም። ከባህር ዳር 5 ኪሎ ሜትር መንቀሳቀስ አይቻልም። ከጎንደር 3 ኪሎ ሜትር መንቀሳቀስ አይቻልም። ይሄ በሆነበት ጊዜ ሉዓላዊነት ተነካ የሚሉት እኔ የኢትዮጵያን ታሪክ የሉዓላዊነትና የአንድነት እንትን አለመረዳት ነው ብዬ አስባለሁ። ከዚያ አኳያ የኢትዮጵያዊነት ዋናው ጥያቄ የአማራ የህልውና ትግል የፋኖ እንቅስቃሴ በዚህ አይሞኝም። ማታለያ ነው። ሆን ተብሎ የተፈጠረ የግርግር ፖለቲካ ነው። ይህንን ፋኖ ይረዳል ብዬ አስባለሁ።
ከልብ አመሰግናለሁ አቶ ተክሌ። በተለይ ደግሞ እንግዲህ ያው ቀደም ሲል አንስተውታል፣ ወደብ ልናስመጣ ነው እንግዲህ ከሶማሌላንድ ጋር የተደረገው ስምምነት ያው ነጭ ውሸት ነው፣ ወደብ አይደለም፣ የወደብ ስምምነት አይደለም፣ የባህር በር ማግኘት ጉዳይ አይደለም። የአፍሪካ ህብረት ቻርተርን የሚጥስ የአንድ ሀገር ሉዓላዊነት ላይ የሚደረግ ጣልቃ ገብነት መሆኑ እንዳለ ሆኖ የተደረገው ስምምነት ወታደራዊ ጦር ሰፈር ለመመስረት ነው፣ የባህር ኃይል ለመመስረት ነው። ከዛ በተረፈ ያለው የወደብ ጉዳይ እንግዲህ እንደ በርበራ ሁሉ በኪራይ የሚደረግ እንቅስቃሴ እንደሆነ ያን ሁሉ ሲክድ የነበረ ነው አብይ አህመድ። የለም አብይ ወደብ ሊያስመልስል ነው፣ ኢትዮጵያን ታላቅ ሊያደርግ ነው፣ ይሄም መከላከያ ደግሞ እንደ መከላከያ ተቀበሉ፣ ደግፉ፣ ለጦርነት ተነሱ እየተባለ ደግሞ በአብይ ካምፕ በኩል ሰፊ ቅስቀሳ አለ። አሁን በየቦታው የተመሳሳይ ተቃውሞ ሰልፎች ለማድረግ እንቅስቃሴዎች አሉ። በዚህ መሃል አብይን እንደ ብሔራዊ ተቆርቋሪ አድርጎ ለመሳል የሚደረግ አለ። እዚህ ንጹሐንን ይጨፈጭፋል፣ ያርዳል። ያገዛዙ ስልጣን አስጠባቂ ጦር ድንበር መጠበቅ ትቶ ሱዳን፣ ደቡብ ሱዳን ድንበር ላይ ምን እያደረጉ እንደሆነ ይታወቃል። ንጹሐንን እየጨፈጨፈ ባለበት ሂደት ውስጥ ይሄን ጦርና አብይን እንደ አገር ተቆርቋሪ አድርጎ ለማቅረብ የሚደረገው ዳንኪራ እንቅስቃሴ በእርግጥ የኢትዮጵያን ብሔራዊ ጥቅም በአብይ በኩል ማስከበር ይቻላል?
ይኸውልህ ዘመዶቻችን አሁን የሚሉት አለ፣ ጅብ ከማያውቁት ሀገር ሄዶ ቁርበት አንጥፉልኝ አለ ይባላል። አብይ ለኢትዮጵያ አንድነት ተቆርቋሪ ቢሆን ኑሮ ትናንትና የገባውን ቃል ተግባራዊ እያደርግ ነበረ። ትናንትና በአደባባይ ስልጣን ሲረከብ ያለንና እየሰራ ያለውን እያየን ነው። እንዲያው ካለነ የህገ መንግስቱ መሻሻል አለበት ብሎን ነበረ። ወደ ሲዳሞ ሆዶ ባደረገው ንግግር ወሰን እንጂ ደንበር የለንም ብሎን ነበር። እሱ ግን ያንን አፍርሶ ነው ዛሬ የተለያዩ አካባቢዎችን እየከለለ በሱ ጊዜ እንደገና ሁለት ነው ሶስት አካባቢዎችን ሰጥቷል። ኢትዮጵያዎች እንዲበታተኑ የሚያደርግ መንገድ ከፍቷል። ኢትዮጵያ የአብይ ጠላት፣ ኢትዮጵያ አብይ የኢትዮጵያ ጠላቷ፣ የኢትዮጵያ አንድነት ምሰሶ፣ ኢትዮጵያ አንድ አድርጎ የያዛትን አመለካከት፣ እምነት፣ በእምነቶች መካከል የነበረውን መቻቻል ትናንትና ኢትዮጵያ ኦርቶዶክስ ቤተክርስቲያን አገር ናት ያለንን እኮ ነው ዛሬ በጎሳ ከፋፍሎ በቋንቋ ካልተደረጋችሁ ያለን። ትናንትና ያልጠፉ ጥያቄ ያልነበረባቸውን ቋንቋዎች እያፈረሰ አማርኛ እንዳይነገር እያደረገ ኦሮምኛን ተማሩ አንድ እንድንሆን የሚለን የዘመናችን ሂትለር ነው። በሌላ በኩል ይሄ ሰውዬ የሀገርም የቀበሌም የወረዳም አስተዳዳሪ ሊሆን የማይችል ጨቅላ፣ ስንት ሰው ይዋሻል፣ ስንት ጊዜ ሰው በውሸት ይኖራል። ኢትዮጵያ በታሪኳ እንደዚህ ያለ ውሸታም ካመሸበት የማያድር ካደረበት የማያረፍድ ሰው ገጥሟት አያውቅም። እና ይሄ ሰውዬ ኢትዮጵያ በታሪኳ የማታውቀውን ሰዎችን እኩልነት ቀርቶ ሴቶችን በሰውነት የማይቀበል ነው። ገዳ የሱን ስርዓት ሊጭን ነው የሚመጣ። መደመር የሚለን ገዳ ሊጭንበት ነው። ሰው ካልሰለበ የማያገባን፣ ካልሰለበ ፀጉሩን የማይላጭን፣ በጋብቻ ካልሆነ ያልተወለደ ልጅ የሚጥልን፣ ሴት ልጅ ስትወለድ መጀመሪያ የሚጥልን ይህንን ስርዓት ለኢትዮጵያ ይበጃል። ለስንት ሺህ ዘመን ሃይማኖት ተሰብኮበት የሰዎች እኩልነት ፈተና እግዚአብሔር ሰውን ውደድ አፍቅር የሚል የተሰበከባትን አገር አፍርሶ ወዳልነበረ ወደ አመድነት ለመቀየር የተነሳ ግለሰብ ነው። ስለዚህ እኔ አብይን ያልተረዱ ሰዎች እርካብና መንበርን ያላነበቡ፣ አብይን የሚደግፉ ሰዎች መደመር ማለት ምን ማለት እንደሆነ ያልገባቸው ሰዎች፣ አብይን የሚደግፉ ሰዎች በአማራና በኦርቶዶክስ ጥላቻ የሰከሩ፣ ኦርቶዶክስ ሃይማኖት ስነሳ አማራ ሆንክ ብለው የሚያምኑ፣ እንደሚታወቀው ሃይማኖት ጎሳ የለውም፣ ቋንቋ የለውም። መሪዎቹም እኮ የሞቱ ናቸው። መለኮሰ ማለት ሞተ ነው። የሞተ ሰው ብሔር የለውም። ለእነዚያ ሰዎች ህይወት ዘርቶ ኦርቶዶክስ መሆን አማራ መሆን ነው ይለናል። ያ ከሆነ ካቶሊክ መሆን ማለት ሉተር መሆን ማለት ነው ማለት ነው። ሉተር መሆን ማለት ነው። እዚያ ማዶ ሆኖ ሉተር ከሚሆን ምን አለ ከሀገሩ ሆኖ አቡነ ጴጥሮስ ቢሆን ምን አለበት? እዚያ ማዶ ሆኖ ሉተር ከመሆን አቡነ ተክለ ሃይማኖትም ቢሆን ምን አለበት? ጣሊያንን ሲፋለሙ ጎሬ ላይ ለተሰውት አባት እና እንደዚህ ያለ ጥላቻ ያላቸው ሰዎች ስለሆኑ አብይ አሻጋሪያችን ነው የሚሉት ማሻገር ማለት ምን ማለት እንደው ትርጉሙ ያልተረዳቸው ትንሽ ወንዝ መሻገር አይደለም። በፖለቲካ ሳይንስ መሻገር ማለት እኔ የምረዳው ማሻገር ለዚች አሁን ኢትዮጵያ ለገጠማት ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ቀውስ መሰረቱ ምንድን ነው ብሎ የሚጠይቅ፣ ለዚህ መሰረታዊ ምክንያቱ ትናንትና ከበረሃ የመጣው የትግሬ ወያኔ ጸረ አማራ ሆኖ መለስና ሌንጮ ለታ የተስማሙበት ሰነድ አማራን በጠላትነት የፈረጀ ሰነድ ህገ መንግስታዊና መዋቅራዊ ሆኖ ህዝብን ያፈረሰ ያፈናቀለ ነውና እሱ ይፍረስ፣ ችግራችን እሱ ነው ብለው የተረዱ ናቸው የሚያሻግሩ። ይሄማ ለአንድ ክልል ብለን ህገ መንግስት አናሻሽልም የሚል ከሃዲ፣ በዚህ ሐሳብ ለስልጣን ያበቃውን ዶክተር አምባቸውን የገደለ ከሃዲ፣ በስልጣኑ ጉጉት ምክንያት ዛሬ ትልቅ ስራ ሰራው እየተባለ ለሚነገርለት ለአባይ ድልድል ሌት ተቀን ስራ የነበረውን ስመኘውን የገደለ ሰው የአማራ ተቆርቋሪ፣ የኢትዮጵያ ተቆርቋሪ፣ የኢትዮጵያ አንድነት ብሎ ማሰብ እኔ ትናንት ላይ አለመኖር አለማወቅ ነው የሚታየኝ። አብይ አጥፊያችን፣ ኦሮሙማ ሰልቃጭ ነው። ባህልን፣ ቋንቋን፣ ሃይማኖትን፣ ማንነትን አጥፊ ነው። አብይ የሚለን ይህን ነው። 85 ብሔረሰብ ማንነትህን አጥተህ ስምህን አትለውጠህ የቦታ ስሞችን ለውጠህ ቋንቋህን ሃይማኖትን ለውጠህ እኛን ሁን የሚል ነው። እንዳንድ በፋብሪካ እንደወጣ ሰው እንደ ሰው እንደ ተፈጥሮህ እንደ ባህልህ እንደ አባትህ እንደ ሃይማኖትህ ኑር ሳይሆን በፋብሪካ እንደተመረተ ሳሙና አንድ ኦሮምኛ ቋንቋና ባህል ተላበስ ገዳ ሁን ነው የሚለን። ይሄ አሻጋሪም ተሻጋሪም ሊሆን አይችልም። አብይ የኢትዮጵያ ነቀርሳ ነው። ነቀርሳ ተቆርጦ መጣል አለበት። ጋንግሪን ነው። እንደዚህ የማየው።
ከልብ አመሰግናለሁ ጋሽ ተክሌ። ሌላው እንግዲህ ከዚህ ሁሉ ፈተና ውስጥ ይሄ ሁሉ ወጀብ እንግዲህ የፋኖን እንቅስቃሴ ለማዳከም በውስጥ በውጭ የተገዙ ቅጥረኞች የሚያደርጓቸው እንቅስቃሴዎች አሉ። በተለያየ መንገድ ራሳቸው በፋኖ ስም ዘራፊ፣ አጋች እያደራጁ ነው። እንግዲህ ጎንደር እንኳን ሰሞኑን የተፈጸመውን እንቅስቃሴ ተከትሎ አድማ ብተናዎች፣ ፖሊሶች የተያዙበት ሂደት አለ። ራሱ ስርዓቱ ህዝቡ አጋልጦ እየሰጠ ያለበት ሂደት አለ። ተመሳሳይ እንቅስቃሴዎች ለማድረግ የሞከሩም እዛው ስርዓት ውስጥ ያሉ ሰዎች መሆናቸው ግልጽ እየሆነ ያለበት ሂደት አለና ከግራም ከቀኝም በተለያዩ አቅጣጫዎች የአማራ ህዝብ ለህልውና ከሚያደርገው ትግል ጎን ለጎን ደግሞ ፈተና የሆኑ ጉዳዮች አሉና የፋኖ እንቅስቃሴ እነዚህን ፈተናዎች ተሻግሮ ወደፊት መሄድ የሚችልበት እድል አለ ወይ? እንደው እንደ መፍትሄ የሚነሱ ጉዳዮች አሉ ወይ በእርስዎ በኩል?
አመሰግናለሁ። እኔ በእኔ በኩል ፋኖን ከጀመረው እንቅስቃሴ የሚገታው የሚያስቆመው ኃይል ይኖራል ብዬ አልገምትም። ለምን ያልከኝ እንደሆነ ፋኖን የተቀላቀለው ወጣት ነው። ወጣቱ ከፍተኛ ቁጥር አለው። ሁለተኛ ፋኖ የተነሳበት አማራ እውነት ነው። የአማራ ጥያቄ እውነት ናቸው፣ ነባራዊ ናቸው። በአይን የሚታዩ የሚዳሰሱ እያንዳንዱ አማራ የሚያውቃቸው ተነግሮት አይደለም፣ በቲዮሪ አጥንቶት አይደለም፣ በህይወት በራሱ እንቅስቃሴ በራሱ ተግባር በትምህርት ቤት በስራ በንግድ በመንገድ አይቶት ይሄ አያዋጣም ብሎ የጀመረው ነው። ይሄ በመሆኑ እንቅስቃሴው ላይ እንቅፋት ይፈጠራል። አዎ እንቅፋት ይፈጠራል። እኒያን እንቅፋቶች ግን ያልፋቸዋል። እንዴት ያልፋቸዋል ስንል እኔ እንዴት ይፋጠናል ነው እንጂ እንደው ቁሞ ይቀራል ይሸነፋል የሚል እምነት የለኝም። ምክንያቱም ፋኖ የተቀላቀሉ ሰዎች የተማሩ ከችግር ውስጥ የወጡ የሚያውቁት የአካባቢው ልጆች ናቸው። ዛሬ መሀይም አይደለም፣ ከመሀይምነት ነፃ ወጥቶ የወጣ ነው የሚመራው። ዶክተሮች ናቸው። አይተሃል፣ በቀደም ዶክተር አብደላ አድሪስን አይተዋል። ኢንጂነሮች ናቸው። ሰማቻል በየተፋኖ የተቀላቀሉት እነዚህ እውቀትን ከልምድ ከባህል ያጣጣሙ ሰዎች ናቸው፣ የሚመሩት ናቸው። ስለዚህ እኔ በአጠቃላይ እንዴት መፋጠን ያለበት እንዴት ነው ያልን እንደሆነ የሚታየኝ ለኔ እነሱ የተለያየ የሚያዩበት መንገድ ይኖራቸዋል። እኔ ሩቅ ነኝ ያለሁት። ከሩቅኝ የማየው ግን የሚታየኝ እይታዬ የመጀመሪያው የአካባቢያዊ አንድነት መፍጠር ነው። የወሎ ፋኖ ወሎ ሆኖ አንድ እዝ መፍጠር መቻል አለበት፣ አንድ እንቅስቃሴ። ሸዋም በተመሳሳይ፣ ጎንደርም በተመሳሳይ፣ ጎጃም already ፈጥሯል። የጎጃምን ሞዴል በመከተል ወሎዊ አካባቢን መፍጠር፣ ከዚያ ውስጥ ለሰርጎ ገቦች እንዳይመች አሁን አይተናል። የአማራ ሳይንትን ሰራዊት ያን ጀግና ልጅ የገደሉት ከዚያው የእሱ አጃቢዎች ናቸው፣ በገንዘብ የተገዙ ናቸው። አዳምጣል ብዬ አምናለሁ። እንደዚህ ላለ ሰርጎ ገቦች በር የሚዘጋው ወጥ አደረጃጀት ሲደመር ነው። አለበለዚያ ሁለት ሶስት ካሉ በአንድ ክፍለ ሀገር ላይ ካሉ ከአንዱ እየሄደ ወደ ሌላው፣ ለምሳሌ አሁን ለመከታውና ላሰግድ ልዩነት መፈጠር አንድ ሰርቆ የሄደ ሰው ነው። ከነ ደሳለኝ ሰርቆ የሄደ ወደዚያ ተቀላቅሎ ነው ለመጀመሪያው ችግር መፈጠር ምክንያት የተፈጠረው። ያ አይነት ነገር እንዳይፈጠር ክፍለ ሀገራዊ ወጥ አደረጃጀት መፍጠር ያስፈልጋል። ያ ክፍለ ሀገራዊ ወጥ አሰራር ደግሞ አማራ አቀፍ የሆነ አራቱን ጠቅላይ ግዛት ብቻ ሳይሆን ባርሲ፣ በሐረር፣ በሲዳሞ፣ በወለጋ፣ በልባ የሚኖሩትን አማራና የአማራ ወዳጆች፣ አማራ ብቻ አይደለም ባው ላይ ከደው እየሰፋ ሲሄድ የአማራውን ችግር የተረዱ የነባር ነገድ አባሎች የሚያስተባብር ኃይል መፈጠር አለበት ብዬ አምናለሁ። ያ ሲሆን ምን ያስፈልገዋል? ወጥ ፕሮግራም፣ ግልጽ የሆነ ዓላማ፣ ግልጽ የሆነ ራዕይ፣ ግልጽ የሆነ ግብ፣ እዚያ ግልጽ የሆነ አደረጃጀት ይኖራቸዋል። እንግዲህ አደረጃጀት የሚመጣው ከሐሳብ አንድነት ነው። ርዕዮተ ዓለም የምንለው ራዕይ የምንለው ፕሮግራሙ ነው። ያ ፕሮግራም በሁሉም ሰዎች ተቀባይነት ካለው ድርጅታዊ አንድነት ተፈጠረ ማለት ነው። ድርጅታዊ ስንል የሰው ነው፣ ምን ይሰራል፣ የስራ ክፍፍል ማለት ነው። ያ ስራ ክፍፍል ከተፈጠረ እያንዳንዱ አሁን ሰውነታችን ውሰደው የተለያየ system ኦች አሉ። ከምንድነው ከኬሚካል፣ ከዚያ ሴል፣ ከዚያ tissue፣ ከዚያ ኦርጋን፣ ከዚያ organism እያለ ነው system እየሄደ ይሄድናል። ከዚያ organism ይመጣው። እነዚህ የተለያዩ ክፍሎች የመተንፈሻ የምንላቸው፣ የመፍጫ የምንላቸው፣ የኩላሊት የምንለው፣ አንጀት የምንላቸው እነዚህ የተለያዩ system ኦች በአንድነት organism ፈጥረው ማን ያዛቸዋል? አእምሮ ያዛቸዋል። ድርጅት ማለት እንደዚያ ነው። ድርጅት ሲደራጅ እንደዚያ ያለ ስራ ክፍፍል የሚፈጥር ማለት ነው። ይሄ ከተፈጠረ በአጭር ጊዜ ውስጥ ፋኖ የአማራን ሁሉን አስጠብቆ ኢትዮጵያ ወዴት መጓዝ እንዳለባት ግልጽ የሆነ ፕሮግራም ይዞ ይወጣል ማለት ነው። የዚያ ጊዜ እንክርዳዱ ከገብሱ እንክርዳዱ ከስንዴው፣ ጎሱ ከስንዴው ይለያል ብዬ አስባለሁ። እና ይሄ ነው መሆን ያለበት ብዬ የማስበው አቶ ሀብታሙ።
ከልብ አመሰግናለሁ። እንደ ወትሮ ሁሉ ጋሽ ተክሌ ለነበረን ቆይታ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። መልካም ቀን ይሁንልዎ።
እግዚአብሔር ይስጥልኝ። ለአንተም እግዚአብሔር ይስጥ የኔ ጌታ፣ ለሁሉ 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 ድምጽ ስለሆንክ አመሰግናለሁ።
አሜን። መልካም ቀን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክትም በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።